በመዲናችን በአዲስ አበባ በከፍተኛ መጠን ተከማችቷል የተባለው የኬሚካል ክምችት ላይ እርምጃ ሊወሰድ መሆኑ ተገልጿል። በጉዳዩ ዝርዝር አለን። የህዳሴ ግድብ ሁለት ማስተንፈሻዎች ተጠናቀው ስራ መጀመራቸው ተገልጿል። ግድቡ በመጀመሪያ ዙር ሙሌት ያመቀው ውሃም እየለቀቀ ነው ተብሏል። ይህ ማድረግ ያስፈለገበት ምክንያትም በጠቅላይ ሚኒስትሩም ሳይቀርም ተገልጿል። በዝርዝራችን የተያዘ ነው። የፕሬዝደንት ጆ ባይደን ልዩ መልእክተኛ ሆነው ከቀናት በፊት በኢትዮጵያ በትግራይ ያለውን ሁኔታ በዋናነት ለመታዘብና ከጠቅላይ ሚኒስትሩ ጋር ዘለግ ያለ ቆይታ ያደረጉትም ሹም በጠቅላይ ሚኒስትሩ ክፉኛ ተበሳጭቻለሁ ሲሉ ከሰዓታት በፊት ገልጸዋል። ዝርዝር አለን በጉዳዩ ላይ። በሰሜን ሸዋና በኦሮሚያ ልዩ ዞን በነበረው ጥቃት እስካሁን ቁጥራቸው በውል ያልታወቁ ሰዎች በአሰቃቂ ሁኔታ መገደላቸውን ኢሰመኮ ገልጿል። የክልሉ ልዩ ኃይልና መከላከያ ሰራዊት ተጨማሪ ኃይል በመጨመርም እርምጃ እየወሰዱ ነው ተብሏል። በዝርዝር እሱንም ይዘናል። በመቀሌ ከተማ የጸጥታ አካላት ልብሶችን በመልበስ የሚደረጉ የዘረፋ ወንጀሎች ተጧጥፈዋል ተብሏል። ለሕዝብ የገባ መድኃኒት ሳይቀር ዘረፋው አካቷል ነው የተባለው። በስተመጨረሻም በአጸፋ እርምጃ ቀማኞቹ እጅ ሰጥቷል ተብሏል። ነገሩን በዝርዝር ለእናንተ የምናደርሰው ይሆናል። ውድ ታዳሚያን፣ ከላይ በሰማችኋቸውና በተጨማሪ ጉዳዮች የዛሬ የዕለተ ሰንበት ኢትዮ ታይምስ የዜናችን ዝርዝር መርሃ ግብር ያጠነጥናል። ስለምትከታተሉ ምስጋናችን ከልብ ነው። ወደ ዝርዝሩ አለፍን። ይህ ኢትዮ ታይምስ ነው። ውድ ታዳሚያን፣ በአዲስ አበባ ከተማ ተከማችቷል የተባሉት ጊዜ ያለፈባቸው ኬሚካሎችን በ3 ወራት ለማስወገድ ታቅዷል ተብሏል። በአዲስ አበባ ከተማ በተለያዩ አካባቢዎች የተከማቹ የተለያዩ ኬሚካሎች በ3 ወራት ውስጥ ለማስወገድ ዝግጁ መሆኑን የመንግስት ግዥና ንብረት አስተዳደር ኤጀንሲ አስታውቋል። ኤጀንሲው ባለፈው ሳምንት በሰጠው መግለጫ ለበርካታ ዓመታት ወደ ሀገር ውስጥ ገብተው አገልግሎት መስጠት ሲገባቸው በመጋዘን የተከማቹ ኬሚካሎች መኖራቸውን መግለጹ መዘገቡ ይታወሳል። ከእነዚህም ውስጥ አንዳንዶች በግለሰቦች፣ አንዳንዶች ደግሞ በመንግስት ተገዝተው ወደ ሀገር ውስጥ ከገቡ የግብርና ኬሚካሎች ውስጥ ዲዲቲ፣ ጸረ ተባይና ጸረ አረም እንደሚገኙበት የኤጀንሲው ዋና ዳይሬክተር አቶ ሀጂ ኢብሳ ተናግረዋል ያለው ሪፖርተር ዘገባ፣ ለረዥም ዓመታት ተከማችቷል የተባሉት የግብርና፣ ኢንዱስትሪና ኤሌክትሮኒክስ ኬሚካሎች ሲሆኑ እነዚህን ኬሚካሎች ለማስወገድ የአዲስ አበባ ዩኒቨርሲቲ ምሁራን የመጀመሪያ ዙር የዳሰሳ ጥናት እንዳደረጉ አቶ ሀጂ አስረድቷል ብሏል። የመጀመሪያ ዙር ጥናቱ ተመርኩዞም በሶስት ወሳኝ መስኮች ላይ የሚሰራ ስትራቴጂካዊ ኮሚቴ ተቋቁሞ ኬሚካሎቹን ለማስወገድ የሚረዱ ጥናቶች እንዴት መጀመር እንዳለባቸውና አሁን በስራ ላይ ያለው አዋጅና መመሪያ ኬሚካል ስለማስወገድ ምን ይላል የሚለውም ጉዳይ ጭምር ጥናት እያካሄዱበት እንደሆነ አቶ ሀጂ አክለው ተናግረዋል። የተቋቋመው ስትራቴጂካዊ ኮሚቴ ይዞት የሚመጣው ጥናት በሚቀጥለው ሳምንት ለገንዘብ ሚኒስቴር የበላይ ኃላፊዎች እንደሚቀርብ አቶ ሀጂ አመላክተዋል። የገንዘብ ሚኒስቴር በሚሰጠው መመሪያ መሰረት ዓለም አቀፍ ልምድ ያላቸው ባለሙያዎች ተካተውበት በበቂ ገንዘብና ባለሙያ ተደግፎ ጥናት እየተደረገበት በሚቀጥሉት 3 ወራት ኬሚካሎቹ የሚወገዱበት መንገድ እንደሚመቻች ዳይሬክተሩ አስረድተዋል ብሏል። ኢትዮጵያ ከህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በፊት ከግድቡ ውሃ እየለቀቀች ነው ሲሉ ጠቅላይ ሚኒስትር አብይ አህመድ ገለጹ። ኢትዮጵያ የአባይን ውሃን እያለማች ያለችው ለራሷ ፍላጎት እንጂ የታችኛው የተፋሰሱ ሀገራት ለመጉዳት እንዳልሆነም ገልጿል። ኢትዮጵያ ከህዳሴ ግድብ ሁለተኛ ዙር የውሃ ሙሌት በፊት ከግድቡ ውሃ እየለቀቀች መሆኑን ጠቅላይ ሚኒስትር አብይ አህመድ ከደቂቃዎች በፊት በማህበራዊ ትስስር ገጻቸውን ያስታወቁት። ጠቅላይ ሚኒስትሩ በትዊተር ገጻቸው ባጋሩት መረጃ የህዳሴ ግድብ አምና ከያዘው ውሃ ላይ አዲስ በተጠናቀቀ የውሃ ማስተንፈሻ በኩል ውሃ እየተለቀቀ መሆኑና ኢትዮጵያ መረጃ እያጋራች ስለመሆኑ አስታውቋል። የህዳሴ ግድብ ሁለተኛ ዙር የውሃ ሙሌትም ከፍተኛ የዝናብ መጠን በሚኖርበት በሐምሌ ወይም ነሐሴ ወር ላይ ይካሄዳል ያሉት ጠቅላይ ሚኒስትር አብይ ይህም በሱዳን ሊከሰት የሚችል የጎርፍ አደጋን የመከላከል አቅም ይኖረዋል ብለዋል። ጠቅላይ ሚኒስትሩ አክለውም ኢትዮጵያ የአባይ ውሃን እያለማች ያለችው ለራሷ ፍላጎት ነው፣ የታችኛው ተፋሰስ ሀገራትን ለመጉዳት ሀሳብ የላትም ብለዋል። ባለፈው ዓመት የነበረው ከፍተኛ የዝናብ መጠን የመጀመሪያ ዙር የህዳሴ ግድብ የውሃ ሙሌት በስኬት እንዲጠናቀቅ ማስቻሉና በጎረቤት ሀገር ሱዳን ላይ ይደርስ የነበረን የከፋ የጎርፍ አደጋ መከላከል ማስቻሉን አስታውሰዋል። የውሃ ማስተንፈስ እርምጃው በመጀመሪያው ሙሌት የተያዘውን የውሃ ከፍታ ዝቅ በማድረግ በግድቡ መካከል ሳይገነባ የቀረው የግድቡ አካል እንዲገነባ በኮንክሪት እንዲሞላም የሚያስችል ነው የተባለው። ይህ በእንዲህ እንዳለም የህዳሴው ግድብ ሁለት የውሃ ማስተንፈሻዎች ተጠናቀው ስራ ጀምረዋል ብለዋል ዶክተር ኢንጂነር ስለሺ በቀለ። ኢትዮጵያ ከሁለተኛው ሙሌት በፊት የሚከናወን ግንባታን ለማጠናቀቅ ከግድቡ ውሃ በማስተንፈስ ላይ ናት ተብሏል። ሁለቱ ማስተንፈሻዎች በአጠቃላይ ዓመታዊውን የአባይ ፍሰት የማሳለፍ አቅም እንዳላቸው ሚኒስተሩ ገልጿል። የህዳሴ ግድብ ሁለት የውሃ ማስተንፈሻዎች ተጠናቀው በስራ ላይ መሆናቸውን የውሃ መስኖና ኤነርጂ ሚኒስትሩም ዶክተር ኢንጂነር ስለሺ በቀለን የገለጹት። ሚኒስተሩ በትዊተር ገጻቸው ባጋሩት መረጃ ሁለቱ የውሃ ማስተንፈሻዎች ግንባታ መጠናቀቁንና ሙከራው ተጠናቆ ስራ መጀመራቸውን አስታውቋል።
ሁለቱ የግድቡ የውሃ ማስተንፈሻዎች በአጠቃላይ ዓመታዊውን የአባይ ፍሰት ለማሳለፍ አቅም ያላቸው መሆኑን የገለጹት ሚኒስትሩ በግድቡ ሙሌት ወቅት የአባይ ውሃ ወደ ታችኛው ተፋሰስ ሀገራት ያለውን ፍሰት እንዲጨምር የሚያስችሉ ናቸው ብሏል። ይህም ወደ ታችኛው ተፋሰስ ሀገራት የሚኖረው ፍሰት እንደማይስተጓጎል ማረጋገጫ መሆኑን ነው ሚኒስትሩ አክለው የገለጹት። ሌሎች 13 ማስተንፈሻዎችን በመገንባት ላይ መሆናቸውን ያነሱት ሚኒስትሩ ይህም ለታችኛው የአባይ ተፋሰስ ሀገራት ከፍተኛ ውሃ እንዲለቀቅ የሚያስችል እንደሆነ ጠቁሟል። በሰሜን ሸዋና የኦሮሚያ ልዩ ዞን በሲቪል ሰዎች ላይ ባነጣጠሩ ጥቃቶች የብዙ ሰዎች ሕይወት ማለፉን ኢሰመኮ ገልጿል። ከጥቃቱ ለማምለጥ በርካታ ነዋሪዎች መኖሪያ ቤታቸውን ለቀው ወደ አጎራባች አካባቢዎችም ሸሽተዋል ሲል ኢሰመኮ ገልጿል። ያለ ተጠያቂነት እየተፈጸመ ያሉትም ዘግናኝ ጥቃቶችን ለማስቆም የሚያስችሉ እርምጃዎች እንዲወሰዱም ኮሚሽኑ ጠይቋል ያለው ላይም በዘገባው በሰሜን ሸዋና የኦሮሚያ ልዩ ዞን በሲቪል ሰዎች ላይ ባነጣጠሩና ብሔርን መሰረት ባደረጉ ጥቃቶች እንዲሁም የአጸፋ ጥቃቶች የብዙ ሰዎች ሕይወት መጥፋቱን የኢትዮጵያ ሰብአዊ መብቶች ኮሚሽን ገልጿል። ጥቃቶቹ የሚወገዙ መሆናቸውን የገለጸው ኮሚሽኑ እነዚህ አሳዛኝ ክስተቶች ጥልቅ መሰረት ካላቸው ማህበረሰባዊ፣ ፖለቲካዊና ተቋማዊ ምክንያቶች የሚመነጩ መሆናቸውን ገልጿል። ያለ ተጠያቂነት እየተፈጸሙ ያሉትን ዘግናኝ ጥቃቶች በዘላቂነት ለማስቆም የሚያስችሉ እርምጃዎችን መውሰድ ግድ ይላል ሲልም ኮሚሽኑ መልእክቱን አስተላልፏል። መንግስትም የሰዎችን ደህንነት የመጠበቅ ግዴታው ሊወጣ እንደሚገባ ነው ኮሚሽኑ ያሳሰበው። በአጣዬ ከተማ ባለፈው ረቡዕ ዕለት አንድ መኖሪያ ቤቱ መቃጠሉን መነሻ በማድረግ በተፈጸሙ ጥቃቶች የሰዎች ሕይወት ማለፉን አል አይን ዜና ያነጋገራቸው አካባቢ ነዋሪዎች ተናግሯል ሲል ያስታወሰው ዘገባው በጥቃቱ የበርካታ ንጹሐን ሕይወት ያለፈ ሲሆን በርካታ ቤቶችና ሌሎች ንብረቶችም ወድሟል። ጥቃቱን በመፈጸም ላይ ያሉት ታጣቂዎች የተለያዩ ዘመናዊ የጦር መሳሪያዎችን በመጠቀም ላይ ሲሆኑ በቂ የጸጥታ ኃይል በአካባቢው አለመኖሩ ባለፉት ቀናት ቀውሱን የከፋ አድርጎታል ነው የተባለው። ከጥቃቱ ለማምለጥ በርካታ ነዋሪዎች መኖሪያ ቤታቸውን ለቀው ወደ ሌሎች አጎራባች ቀበሌዎችና ከተሞች በመሸሽ ላይ መሆናቸውም እንዲሁ በዜናው ተካቷል። ጥቃት እየተፈጸመባቸው ወደሚገኝባቸው አካባቢዎች ከትናንት ምሽት ጀምሮ ተጨማሪ የጸጥታ ኃይሎች በመግባት ላይ እንደሚገኙ የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ለአማራ ሚዲያ ኮርፖሬሽን መግለጹ የሚታወስ ነው። በአጣዬና አካባቢ የተከሰተው ችግር ለመቅረፍ የመከላከያ ሰራዊትና የክልሉ ልዩ ኃይል እርምጃ እየወሰዱ ነው ሲል የክልሉ መንግስት ገልጿል። ትናንት በካራ ቆሬና አካባቢም ተመሳሳይ ጉዳት ያስከተለ የጸጥታ ችግር መፈጠሩን የክልሉ ሰላምና ሕዝብ ደህንነት ቢሮ ገልጿል። የመኖሪያ ቀዬውን ለቆ ወደ ደብረ ሲና ያቀናውም ሕዝብ ወደ አካባቢው ለመመለስ እየተሰራ መሆኑም ተገልጿል። በአማራ ክልል ሰሜን ሸዋ ዞን አጣዬ ከተማና አካባቢው የክልሉ መንግስት ጽንፈኛ የኦነግ ሸኔ ቡድን እንደፈጸመው በገለጸው ጥቃት በአካባቢው የከፋ ጉዳት መከሰቱ ይታወቃል። በትናንትናው ዕለትም ከካራ ቆሬና አካባቢም ተመሳሳይ ጉዳት ያስከተለ የጸጥታ ችግር ተፈጥሮ እንደነበር የአማራ ክልል ሰላምና ሕዝብ ደህንነት ቢሮ ኃላፊ አቶ ሲሳይ ዳምጤ ለአሚኮ በሰጡት መረጃ አስታውቋል። ኃላፊው በአሁኑ ወቅትም የክልሉ ልዩ ኃይልና መከላከያ ሰራዊት አካባቢውን ሙሉ በሙሉ ከጽንፈኛ ቡድን ነጻ ለማድረግ በቅንጅት እየሰሩ ነው ብለዋል። አቶ ሲሳይ አክለውም ባለፉት ቀናት የመኖሪያ ቀዬውን ለቆ ወደ ደብረ ሲና ያቀናው ሕዝብ ወደ አካባቢው ለመመለስ እየተሰራ መሆኑን ተናግሯል። የታጠቀው ኃይል ከአካባቢው ለማጽዳት የሚከናወኑ እርምጃዎች ስለሚኖሩ ማህበረሰቡ ከጸጥታ ኃይሉ ጎን በመቆም በጋራ ሊሰራ ይገባል ነው ያሉት። በተመሳሳይ በማዕከላዊ ጎንደር ዞን ጭልጋ አካባቢ በሰሞኑ በጸጥታ ኃይሉና በታጠቁ ቡድኖች መካከል ግጭት ተፈጥሮ እንደነበር ያስታወሱት አቶ ሲሳይ ልዩ የጸጥታ ስምሪት ተሰጥቶ ችግሩን ማብረድ መቻሉን ገልጸዋል። በመሳሪያ እያስፈራሩ በገጀራ በሽጉጥ እያስፈራሩ መዝረፍ ይሄ ከበደልም በላይ በደል ነው ሲሉ ኮማንደር አብርሃ ጎደፋይ ገለጹ። የጸጥታ አካላትን ልብስ በመልበስ በመቀለ ከተማ አይደር ክፍለ ከተማ መንግስታዊ ባልሆነ ተቋም ውስጥ ባለመጋዘን የተቀመጠ የሕክምና መገልገያ መሳሪያዎችና መድኃኒቶችን ለመዝረፍ ሙከራ ያደረጉ ግለሰቦች በጥበቃ ሰራተኛ ጥቆማ የመከላከያ ሰራዊትና የፌዴራል ፖሊስ በቁጥጥር ስር አውሏቸዋል። የመቀለ ፖሊስ መምሪያ ኃላፊ ኮማንደር አብርሃ ጎደፋይ ግለሰቦቹ የመከላከያ፣ የፌዴራል ፖሊስና ጸጥታ ኃይሎችን ዩኒፎርም አድርገው የመጋዘኑን በር ሰብረው ሲዘርፉና በአይሱዙ ሲጭኑ ተደርሶባቸው ነው በቁጥጥር ስር ያሉት ብለዋል። ግለሰቦቹ የተለያዩ መሳሪያዎችን፣ ጩቤ፣ ገጀራ፣ ሽጉጥ ይዘው እንደነበር የሚገልጹት ኮማንደር አብርሃ ግብረ መልስ ሲሰጣቸው እጃቸው እንደሰጡ ገልጸዋል። የጸጥታ ኃይሎችን ዩኒፎርም አድርገው ሲዘርፉ የተያዙ ሶስት ግለሰቦች ናቸው። ጥቆማውን የሰጠው ደግሞ የድርጅቱ የጥበቃ ሰራተኛ መሆኑን ኮማንደሩ አሳውቋል። ኮማንደር አብርሃ እነዚህ ወጣቶች ህዝቡን ሊደግፉት እየተገባ ለህዝቡ የገባው መድኃኒት በየመኖሪያው እየዘለሉ እየገቡ በመሳሪያ እያስፈራሩ በገጀራ በሽጉጥ እያስፈራሩ መዝረፍ ይሄ ከበደል በላይ በደል ነው። ስለዚህ ህዝቡ ማወቅ ያለበት ማንኛውም ችግር ራሳችን ነው የምንፈታው። በተለይ ጸጥታ ችግር ሺህ ፖሊስ ብናሰለፍ ፖሊስ ብቻውን ሊወጣው አይችልም። ህዝቡ እርስ በርሱ ተደራጅቶ እውቅና ተሰጥቶ በየመንደሩ ተደራጅቶ መጠበቅ አለበት። የመቀለ ወጣት ከፖሊስ ጎን መቆም አለበት ብሏል። ቲክቫ ባጠናቀረው መረጃ።
ከሳምንታት በፊት የአሜሪካው ፕሬዝዳንት ጆ ባይደን ልዩ መልእክተኛ በመሆን ኢትዮጵያ መጥተው የነበሩት ሴናተር ክሪስ ኩንስ ጠቅላይ ሚኒስትር አብይ የኤርትራን ኃይሎች ለማስወጣት፣ በሰብአዊ ተደራሽነት ላይ እንቅፋቶችን ለማስወገድ እንዲሁም የሰብአዊ መብት ጥሰት አድራሾችን ተጠያቂ ለማድረግ የገቡትን ቃል አለመፈጸማቸው ቅር አሰኝቶኛል ሲሉ በይፋ ትዊተር ገጻቸው ላይ ጽፈዋል። ይህን የጻፉት ከ2 ቀናት በፊት አምባሳደር ሊንዳ ቶማስ የጻፉትን መልእክት ባጋሩበት የትዊተር መልእክት ላይ ነው። ሴናተር ክሪስ ኩንስ አሁንም በኢትዮጵያ በትግራይ ውስጥና ከትግራይ ውጭ የቀጠለው ግፍ ያሳስበኛል ማለታቸውም ተገልጿል።